አሰላም አለይኩም ወራህመቱላሂ ወበረካቱሁ። ኢትዮጵያውያን ሙስሊም እህቶቼ እንዲሁም ክርስቲያን ወንድም እህቶቼ ኢትዮጵያውያን በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁን ብዝዝት ተረፍረፍ ያደርግልኝ። ያው እንኳን ደስ አላችሁ ብያለሁኝ። እልልልልል በማለት ነው የጀመርኩት። እልልልልል እና ደስ ብሎኛል። ኢትዮጵያውያን የሳኡዲ ላይ ታስረው የሚሰቃዩ የሚንገላቱ ወንድሞቻችንና እህቶቻችን አገር ሊገቡ ነው። ይህንን ዜና በመስማት ራሱ ምን ያህል ብዙዎቻችን እንደተደሰትን እኛ ራሳችን ውስጣችን ያውቀዋል። እና ከወደዳችሁ ደግሞ ያው like፣ subscribe፣ share ም እንድታድርጉ share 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 አድርጉት። ያልሰማ ይስማ። እኔም እንደ ማንኛውም ኢትዮጵያዊ የእስረኞቹ ጉዳይ ያገባኛል። ደስታዬንም መግለጽ ግድ ስለሚለኝ ደስታዬን ለመግለጽ ያው ዛሬ ብቅ ብያለሁኝ። ያው ሰሞኑ ትንሽ ጥሩ አልነበርኩም እና አልሐምዱሊላህ። እና ኢትዮጵያውያን ወገኖቼ ሁላችሁንም እንኳን ደስ አላችሁ። እንቅልፍ ያጣችሁ በእስረኞቻችን ምክንያት ለተጎዳችሁ፣ ምስቱ ታስራ ባል የሚጨናነቅ የነበረ ባል፣ ባለዋ ታስሮ ደግሞ የምትጨናነቅ ሚስት፣ ሁላችሁንም እንኳን ደስ አላችሁ። ወንድም እህት የታሰረባችሁ እንደዛው ሁሉንም ሁላችሁንም እንኳን ደስ አላችሁ። እኔም ደስታዬን ለመግለጽ ዛሬ ብቅ ብያለሁኝ እና የድምፁ ውጤት ይሄ ነው። ሁሉም እየተቀባበለ ድምፅ በመሆኑ ነው የሁሉ እንኳን ፈረጃትና ነስራቱ ነስሩ ሊመጣ የቻለው። ሰውን ለማጣላት፣ ለማደባደብ፣ ለመከፋፈል፣ ለመቆራረጥ፣ ለማከሳከስ ጊዜ ያው ትልልቅ ዩቱበሮችም የመጀመሪያ ናቸው። ለእስረኞቹ ጊዜ ግን አዳዲስ ጀማሪ እኛ አዳዲስ ጀማሪዎች ነን ድምጽ በብዛት የሆን ነው እና አሁንም ደግሞ በረራው ተጀምሮ የበለጠ ደስታችንን የምናቀርብበት ጊዜ ቅርብ አላህ ያደርግልን። Process ኡ አንዳንድ የሚደረጉ ነገሮችን process ኡ ሁሉ አልቆ ማለት ነው በረራ እስከሚጀምሩ ነው። አሁን እንግዲህ እየናፈቅንም ያለ ነው፣ በዱዓም ያለ ነው። ለዛች ቀን ደግሞ ዱዓ አርጉ ላለን ሁላችሁም ዱዓ አርጉ። ዱዓይን ዱዓ ካሳ ይላል የሀገሬ ሰው እና ዱዓ ኃይለኛ መሳሪያ ነው። ዱዓ አድርጉ። ለሞቱ እዛው እስር ቤት ሆኖ ለሞቱ ወገኖቻችን እንግዲህ አላህ ይዘንላቸው። ያው መጀመሪያም ቢሆን እንግዲህ የተወሰነላቸው ቀን ነው እና አሟሟትን ደግሞ አላህ ያሳምርልን። ልጆቻቸውን ላጡ እስር ቤት ሆኖ ልጆቻቸውን ላጡ ቤተሰብ ደግሞ አላህ ሰብር ይስጠው። በጣም ይከብዳል። ብዙ ወንድሞቻችን አልቀዋሉ። ብዙ ህጻናቶች አልቀዋሉ። ህመሙ እንዳለ ሆኖ ማለት ነው። አሁን እንኳን ቢገቡልን ራሱ ህልና እረፍት ታገኛለች ነው ብዬ የምለው። እና እስር ቤት በጣም ይከብዳል። እስር ቤት ማለት በጣም ከባድ ነው። እስር ቤት ሱብሃንአላህ በአገር ደረጃ ሆኖ ራሱ አንድ ቤተሰብ ሲታሰር እንዴት ነው ሰው የሚሰቃየው? እንዴት ነው ቤተሰብ የሚቸገረው? በሰው ሀገር ደግሞ ጠያቂ በሌለበት ታስሮ መሰቃየት ማለት እንደገና እዛው መሞት ማለት በጣም ይከብዳል።
እና አሁንም እንግዲህ ደስታውን እንዲያሰማን መሳፈር ጀምሮ የምትለዋን ቃል እስከምንሰማ እንግዲህ አሁንም መጠንከር አለብን፣ ዱዓ ማድረግ አለብን። በሰላም ከቤተሰቦቻቸው እንዲጨመሩ፣ የታመሙትንም ጤናቸውን አግኝተው እንዲገቡ ወላሂ ያው ለዚህ ዱዓ ማድረግ ነው። ስንት የታመመ አለ። በጣም ብዙ የታመሙ እንዳሉ ነው። ከሙቀቱ ሰውነታቸው የነፈሩት ከሞት የተረፉት እንግዲህ ሳያድር ሳያውል ዛሬ ተሳፈሩ የሚለውን እንግዲህ እየጠበቅን ነው ያለ ነው። ኢንሻአላህ እንግዲህ ሰሞኑ ያሰማናል ብዬ ተስፋ አለኝ። አላህ ከኛ ያው ሰብርን ነው የሚጠይቀው። ሰብርን በቃ ከኛ ይጠይቃል። አዎ በማንኛውም ነገር ከሰበርን በእለቱ በቀኑ መሆኑ አይቀርም። እኛ የሰው ልጆች ግን ብዙውን ጊዜ ሰብር የለንም። ሰብር በማጣት ደግሞ እንጎዳለን። አንድ ነገር ከማድረጋችን በፊት ደግሞ ቅድሚያ ማሰብ አለብን፣ ለሚመጣው ችግር ማለት ነው። ገንዘብ ምንም የሚወጣው ነገር የለም። ገንዘብ ምንም ፋይዳ የለም። ሳውዲ ላይ ገንዘብ ምንም ዋጋ የለውም። ስንት ዓመት የለፋህበትን ይሆናል ለማይሆን ነገር ይሆናል ብለህ አንተ ታፈሰዋለህ። አገር ሊገባ ደግሞ ያበረህ ብዙ ነው። እና ከገንዘባቸውም ያልሆኑ ከጤናቸውም ያልሆኑ ስላሉ ዱዓ ማድረግ ነው። ዱዓ ኃይለኛ ዱዓ ማድረግ ነው የሚያስፈልገን። ኢንሻአላህ እንግዲህ አሁን የምንጠብቀው የሚገቡበትን ቀን ነው። ገብተው ከቤተሰብ ተጨምሮ ደስታቸውን ቦሌ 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 ኢትዮጵያ አየር አዲስ አበባ አየር ማረፊያ ገብተው ለአላህ ሐምድ ሲሰጡና አላህን ሲያመስግኑና ብቻ በቃ የአዲስ አበባ ጠያራ ላይ ገብተው ማየት ነው የናፈቀን ወላሂ። እና በጣም ይከብዳል። ይቺም ጊዜ ያው ታልፋለች። አልሐምዱሊላህ ብዙ ሰዓቶች አልፈዋሉ። አሁን ይቺም ጊዜ ታልፋለች። ያው ነገ ሌላ ህይወት ነው። ካለፈው ደግሞ እንማርበታለን እና ብዬ ነው የምለው። እንግዲህ ቤተሰቦቻቸው ራሱ ይሄኔ እንዴት ደስተኛ ናቸው። ይህንን ወሬ ሲሰሙ፣ ሊገቡ ነው የሚባለውን ወሬ ሲሰሙ እኛ እንኳን ምን ያህል ተደሰተን። ቤተሰብ ደግሞ እንዴት ነው የሚደሰተው? ማንኛውም ሰው ቢሆን ከግንድ አልተፈጠረም፣ ቤተሰብ አለው። ቤተሰብ ሲያዝን ነው የነበረው። ከማዘን አልፎ ማልቀስም ሊኖር ይችላል። እንባቸው አሁን እንዲታበስላቸው በረራው ጀምሮ ማየት ነው የናፈቀን እና ቅርብ ቀን አላህ ያድርግ። ዱዓ አድርጉ ነው ብዬ የምለው። ዱዓ፣ ኃይለኛ ዱዓ አድርጉ፣ ጊዜ እንዳይወስድ ማለት ነው። ይሄ ከተባለ አሁን እንግዲህ አንድ ሳምንት እየመጣው ነው መሰለኝ ሊገቡ ነው ብሎ እስረኞች ራሳቸው ከእስረኞች ራሳቸው እንኳን ደስ አላችሁ ብሎ ነው አንዳንድ እስረኞች እዛው ዩቱበሮች አሉ የለቀቁት። አሚን። እኛም ደስ ብሎናል፣ እናንተንም እንኳን ደስ አላችሁ ብያለሁ። እኔ በበኩሌ ደስታዬን ገልጫለሁ። በሰላም ገብታችሁ ወደ ቤተሰቦቻችሁ ለመጨመር ያብቃችሁ። አሚን።